ሩታዬ እንግዲህ ዛሬም መልስ ሰጥታለች። ያው ዛሬም እንደተከፋች እንዳላቀሰች ነው። ያው እንግዲህ ረሙ ሊያስታርቃቸው መጥቷል። ብቻ ረሙ በዚሁ አጋጣሚ ተባረክልኝ። በዚህ ሁሉም YouTuber፣ በዚህ ሁሉ ዘመድ አንተ ራሱ መገኘት አንድ በጣም ትልቅ ነገር ነው። በዚሁ አጋጣሚ ረሙዬ ሳላመሰግን አላልፍም እና ቤተሰብ እኔ እንዳሁን ከሆነ እኔ ነገር ድራማ አይመስለኝም እውነት። በቃ እኔ ራሱ ሰሞኑ ድራማ ነው ድራማ ነው እያልኩ እየሄድኩበት ነው፣ እያመንኩ ነው። ግን ሰው ዝም ብሎ ከመሬት ተነስቶ ድራማ ድራማ እያለ ነው እንጂ ለድራማ በዚህ ልክ እኔ እንጃ አላውቅም። እና ዛሬ ደግሞ ሩታን በጣም ነው የከፋት። በጣም ገና ከመጀመሪያ ጀምራ ቪዲዮ ላይ ስትገባ ፊቷን እንዳያችሁት ከሆነ በጣም ስብርብር ብላ እኔ እንጃ ፊቷ ላይ ራሱ ያስታውቃል። እንባ ራሱ ተናንቋት ገና ረሙን ሰላም ስትለው እንባ ንቅ ብሎ ነው ያነቃት ማለት ነው። እና እኔ እንጃ ቤተሰብ መብት የምትፈልጉለት እህቶቼ ካላችሁ ባካችሁ እነ ሩታ እነ ቲጂ ዜድ አረ በእናታችሁ እና ዝም እንኳን አትበሉ። ወይም የሆነ ሰው ወይኔ እኔ እንደሚመስለኝ አብርሽ ወይም ለቤተሰብ ከጎኑ ላሉ ሰዎች ያው ስራ እየሰራው ነው ብሎ እየዋሻቸው ይሆን አላውቅም። ብቻ ነገሩ ማንን እንደምታምኑ ግራ ነው የሚገባው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe ያደረጋችሁ ቤተሰብ ሆኑ እና ቤተሰብ እኔ ነገሩ በጣም እየከፋ እየሄደ ነው። ምክንያቱም እኔ አብርሽ ላይ ነው የምፈርደው በአሁን ሰዓት ማለት ነው። እሷ እስካሁን እንዳያቻትም ማለት ያው ቀለበቷ በእጇ ነው፣ ልቧ ወደ እሷ ጋር እሱ ጋር ነው። ትወደዋለች በጣም ከምንም በላይ ማለት ነው። እና እኔ በዚህ አጋጣሚ የሆነ ድራማም ቢሆን ባካችሁ ይብቃችሁ ማለት ነው። ሩታን በዚህ ናክል አትሰደብ፣ አብርሽ አንተም አትሰደብ። መጀመሪያ አብርሽ ራስህን አስተካክል። ለሰው idea ከማምጣትህ ለሰው ስራ ከመፍጠርህ እና አንዳንዴ እውነቴ ነው የምልህ አንተም በሰው አይነት ትገባለህ አብዝተህ እንደዚህ እንግዲህ ዩቱብ ማንም እንደ አንተ ስራ የሚያመጣ በአንተ የሚሰራ ሁሉም በአንተ ነው የሚሰራ እና እባክህ ለምን ስራው ቅርቅር ብሎ አይቀርም አብርሽ። እና እህቶች የምታውቁት ካላችሁ የምትደውሉለት የምታወሩት ካላችሁ እኛ ብናወራውም ስልክ አይመልስም እና ካልሆነ እነ ማርክ ጋር እነ ቅርብ ቅርብ ላሉ ሰዎቹ ጋር ደውሉ። እና እኔ ኤልዱም ለማውራት ሞክሬ ነበር፣ ግን ኤልዱም ስልክ አትመልስም። ብቻ ነገሩ በጣም ነው ግራ የሚገባው። እውነት እኔ በዚህን አክል ሩታ ልትከፋ አልፈልግም። ምንም ምንም ቢሆን ወንድ ልጅ ነው በቃ ወንድ ልጅ ልቡ ካልቆረጠለት ምንም ማድረግ አይቻልም። እውነት እንደኔ እንደኔ በቃ ሩታን ማይፈልጋት ከሆነ እንዳለችውም ያሳለፈው ነገር ውጣ ውረዱን ከረሳው በአንዴ ቁርጥ አድርጎለት ልቡ ወደዛ ጋር ካሻኘው ችግር የለውም እኮ ወዶ መለያየት ያለ ነው። በሩታ አይጀመርም። እና እባክህ አብርሽ ካልፈለግካት እውነት ላካት ወደ እናቷ አባቷ ቤት እና እዛ ለብቻ ደግሞ በቃ ሁለታችሁም አጥፍታችኋል። ጥፋታችሁ ይሄ እኮ ትዳር ነው። በትዳር መሀል መጋጨት አለ። ሁሉም ይጋጫል። እናንተ አይደለም ብቻ ግን የእናንተ ሚዲያ ስለሆነ ሚዲያ ላይ ስለሚወራ ነው እንጂ እናንተም እኮ እዩልኝ ስሙልኝ ባትሉ ማለት ነው ሁለታችሁም በውስጥ መስመር ይሄንን ነገር ትጨርሱት ነበር። ግን የምትሰሩ ስራ ራሱ ግራ ነው የሚገባው። አንዴ አለው ትላላችሁ፣ አንዴ ሩታ ከዛ ታለቅሳለች፣ እሱ ከዚህ ይሸራሸራል። እኔ እንጃ በአሁን ሰዓት አብርሽ እባክህ ተመለስ። በቃ ሌላ ይቅርና እህትህን ሀይሚን አትወድም? እስቲ እኛ ብዙዋችን እውነት እዚህ እየተጎዳን ነው እና እህቶችህ አሉ እውነት ቤተሰብ እኔ በጣም ከፍቶኛል ዛሬ ሩታን በማየት። ብቻ አንዳንዴ የሆነ ስሜት ይሰማችኋል። በቃ የራሳቸው ጉዳይ እንዴት ምናምን ነገር ትላላችሁ፣ ግን ከልባችሁ ደግሞ ያንን የወደዳችሁ ሰው አይወጣም። የሆነ ደግሞ ሀዘንተኛ ሆኖ አንገቱ ደፍቶ ስታዩት አያስችልም። በአሁን ሰዓት YouTuber ሁሉም ድራማ እየሰሩ ነው፣ ውሸት እየሰሩ ነው ይባላል። እኔ ነገር ውሸት አይመስለኝም። እኔ እንጃ በዚህን አክል ውሸት እኔ ዛሬ ራሱ ውሸት ነው ብያለሁ፣ ስቅ ያለው በጣም ምክንያቱም የሳኩበት ምክንያት ምን እንደሆነ ታውቃላችሁ? ትላንትና አብርሽ ታሰረ፣ ፖሊስ የያዘው ተባለ። ዛሬ ገና ጠብቁኝ ሲሉ በጣም ነው ግራ የገባኝ። መልሳ ደግሞ እሷም ደግሞ እኔ ዛሬ እንደውም ሩታ ትመጣለች ከፍቅር ጋር እንደውም እንዴት እንደዚህ ታደርጊያለሽ የሚባል አብረው ነበር የምጠብቃቸው። ግን እሷ ደግሞ በረሞ ቤት መጣች። በረሞ ቤት እንደምታያት አልቅሳለች። በጣም ነው የምታለቅሰው። ከአሁን ወዲህ ውሃ የሚፈሰሰው ውሃ አይነሳም ትላለች ሩታ። ማንን እንመን እሺ? ሰው በህይወቱ እንደዚህ ይጫወታል? እህቶቼ እኔ እንጃ። ይሄ ነገር ድራማ አይመስለኝም። ምን ድራማ አይመስለኝም። በዚህ ልክ ድራማ አላውቅም። እኔ እንጃ እቺ ፍቅርም ሳስባት እኔ የወረደ አስተሳሰብ ይሄን አክል ያላት አይመስለኝም።
አብርሽም ደግሞ እኔ የሚያስጨክን አንጀት እንደዚህ ይሄ ሁሉ የለፋበት ይሄን ሁሉ ከዛ ሁሉ አፍሳ ይሄን ደረጃ ያደረሰችው ሚስቱን ትቶ እኔ እንጃ። ዛሬም ብላለች እኮ እኔ ያላስገደድኩትም ሽማግሌ ልኮ ያገባኝ ፈቅዶ ወዶ ነው ማለት ነው አለች ሩታ። እና በዚህ ልክ ምንድን ነው ሰው ቤተሰብ ያየዋል ቪዲዮ እኔን ያላቀም በጣም ግራ ነው የሚገባው። ግን ሆነም ቀረም አብርሽ እባክህ ተመለስ ወደ ራስህ እና ራስህ ይሻልሃል ከምንም ነገር። ለምን አንተ አሁን ሰዓት በአሁን ሰዓት ባለህበት ሰዓት ማለት ነው እና አንተ ወይም ትኖራለህ ወይም አትኖር ነው የሚባል ኖሮ ነው የምትኖረው እውነት። ወይም ደግሞ ይሄ subscribe አሸንፎ ከሆነ view አሸንፎ ከሆነ ይቅርብህ አብርሽ። እሱንም ደግሞ እየገዙህ ነው፣ የፍቅር አድናቂዎች እያስፈራሩህ ነው። ሩታን ይዛ ከመጣ subscribe አንተ እነሱ ሳያሳድጉ ከፍቅር ጋር ሳትመጣ አልሐምዱሊላህ አንተ በጣም እየደላህ ነው፣ በጣም እየሰራህ ነው። በሩታ ምን አታህ ነው? የበለጠ ንጹህ ነገር ከያዝክ የበለጠ ነገር ነው ደረጃ ነው የምትደርሰው ብዬ ነው ማስበው እኔ። አብርሽ ይህንን አታሉህ ከሆነ ወይም ስሙልኝ እዩልኝ ወይም ደግሞ አንተ ጀግና ነህ እንድትባል አስበህ ከሆነ እውነት በጣም ይደብራል። እኔ በጣም ነው የከፋኝ። ምክንያቱም በዚህ ልክ የለፋችልህ በዚህ ልክ የሆነችልህ ልጅ መርሳት የለብህም። ወይም ደግሞ እኔ እሷን አልፈልጋትም በቃ የእሷ ፍቅር የሩታ ፍቅር ወጥቶልኛል፣ እኔ የመጀመሪያ ፍቅር አልወጣልኝም ካልክ በስነ ስርዓት ቁጭ ብላ አስረድተሃት ጓደኞችህንም ይዛ ሽማግሌም ይዛ በቃ እኔ ልቤ ያለ እዛ ጋ ነው ብላ ከህይወቷ ውጣ። እውነት በዚህን አክል ማዘን የለባትም። አይም ደግሞ ይሄ ነገር ቀልድ ከሆነ የምትቀልዱት ከሆነ እባካችሁ ለራሳችሁ ሳይሆን ለእኛም እዘኑልን። እኔ እዚህ ጋር አንድ ሰው ዘሎ ይመጣል፣ አንድ ሰው ያለቅሳል። እኔ እንጃ ምኑን እንደምታምኑት አላውቅም። ሩታን እንመን፣ አብርሽን እንመን፣ ማንን ነው የምናምነው? እሺ ንገሩኝ። ሩታ ደግሞ በቃ አሁን ነግሮሻል ትክክለኛው ነገር። በህይወትሽ ያሉ ሰዎች አንቺን የሚያስተካክሉልሽ ወደ ትዳርሽ የሚመልሱሽ አይደለም፣ መጥፎ እንደሆኑ ነግሮሻል ማለት ነው። እባክሽ ሩታዬ አንቺም ከነሱ ራቂ፣ ወደ ራስሽ አስበሽበት ካልሆነ እስቲ ሁለታችሁ እንዳለሽም ረሙ ሁለታችሁ ቁጭ ብላችሁ አውርታችሁ ተነጋግራችሁበት ከዛም ካልሆነሽ ደግሞ ትተይዋለሽ እኮ ወንድ ቢሄድ ወንድ ይመጣል፣ ምንም አይደለም። አብርሽ ቢሄድ ሌላ አብርሽ ይመጣል። ይህን አክል ራስሽንም መጉዳት የለብሽም። ግን እኔ ያሳዘነኝ ነገር በቃ አብርሽ ከእሷ ጋር ከሩታ ጋር ካልሆነ ቁርጡን ይንገራት። በቃ እሷን ቁርጧን አውቃ መስራት ትችላለች፣ መንቀሳቀስ ትችላለች። ብትጎዳ ለትንሽ ጊዜ ነው። እሱ ደስተኛ ከሆነ ባለበት ደስታውን ይመኝ። እኔ በጣም እኔ እንጃ ቤተሰብ ለመናገር ሁሉ እዚህ ጋር በቃ ንዴት ስሜታዊ ሆናችሁ ለማውራት ራሱ አንዳንድ ነገር ስላለ በቃ የሆነ የእኛን የሚሰብሩ ነገሮች እንደምታቆም ያው ሩታን የሚቀብር ሩታን ለማጥፋት ብቻ በጣም ይከብዳል እውነት። እኔ በጣም ነው ያዘንኩበት በአብርሽ በዚህን አክል ማለት እኔ እንጃ ነገሮቹ ሁሉ ረስቶ ያን ሁሉ ያሳለፈው ያን ሁሉ ቃል የገባላት ያን ሁሉ እኔ እንጃ አላቅም። እኔ ወደ ኋላ ተመልሼ ቪዲዮን እያየሁት ነበር። አብርሽ እውነትም ልቡ ወደዛ ነው ሁለን የሚናገራቸው ስለ ሩታ ያለው ስለ ሩታ የሚናገራቸው ቃሎች የተለያየ ናቸው። እዚህ ደግሞ የሚገብራቸው የሚያረጋቸው ነገር እኔ እንጃ በጣም የተሳሳተ part የራሱን ህይወት አበላሽቶ ራሱ እየተረገጠ ራሱ እየሄደ እየመጣ እየመታው እያለ ግን እዚህ ጋር ለሰው idea መፍጠር ሚስቱን ማሰደብ ሚስቱን ማስቀጥቀጥ ችግር የለውም እኮ ለበጎ ነው። ሁሉም ቢሰድባት ሁሉም ቢያመናጭቃት ምንም አይደለም እና ሁሉም ነገር ያልፋል ብሎ ማለፍ ነው። ግን በዚህ መሀል እኔ እንጃ አንድ ሰው እንዲሰደብ ራሱ ማድረግ የለበትም፣ ራሱ መፍቀድ የለበትም። በራሱ ጊዜ ቤተሰቡን አሳልፎ ለማንም መስጠት የለበትም ብዬ ነው ማምነው እኔ እህቶቼ። እና በጣም እኔ እንጃ ከምንም በላይ እቺ አሁን ሱቅ አረጋት እኮ አብርሽ በእሷ ስም ስንቱ ያልሰራለ ስንቱ ያልነገዳለ። ቢሆንም አብርሽ እባክህ ወደ ራስህ ተመለስ።